መዘመር ባንችልም ማምለክ እንችላለን እና የእግዚአብሔር ስም ለዘላለም የተባረከ ይሁን። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። በጣም ደስ የሚል ጊዜ እያሳለፍን ነው። በተለይ ስንቶቻችሁ እየተነካችሁ እንደሆነ አላውቅም። እኔ ግን በጣም ነው በእግዚአብሔር ቃል እየተነካው ያለሁት እና የሚነካ ሰው ደግሞ አንድ ቀንም እንዲያመልጠው አይፈልግም። Reminder ሞልቶ የሆነ አንድ ሰዓት ላይ በቃ እንደምንም መገኘት አለበዚያ ደግሞ ዩቲዩብ ላይ የተላለፈውን የተጫነውንም መከታተል ጥሩ ነው እና እግዚአብሔር የጊዜውን ቃል ነው የሰጠን ብዬ ነው የማስበው። በጣም የሚገርማችሁ የእግዚአብሔር መንፈስ እዚህ ቤት ውስጥ ያለምንም ግነት በኃይል ነው እየመራ ያለው። ዝማሬ ሲያስፈልግ ዝማሬ ይሰጠናል። የጸሎት ርዕስ ይሰጠናል። የእግዚአብሔርን ቃል ይሰጠናል እና እኔ በጣም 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 ጌታን እያመሰገንኩ ነው። በእውነት ነው የምነግራችሁ። አሁን እቺ የተከፈተችው መዝሙር ዛሬ አሁን ከምንካፈለው ቃል ጋር ይሄዳል ብታምኑም ባታምኑ። እና ይሄን ክፍል እየተዘጋጀው በነበርኩ ጊዜ አስቤ አልሜ አይደለም፣ ከብዙ መዝሙር መካከል ነው እዛ ላይ ትራኩ ጋር የደረሰው እና ስከፍተው ግን የሚሄድ ነው ማለት ነው። እና በጣም ነው የሚገርመው። የእግዚአብሔር ስም ለዘላለም የተባረከና የተቀደሰ ይሁን። የማካፍላችሁ ክፍል እሺ፣ የማካፍላችሁ ክፍል መጽሐፈ ሩት ምዕራፍ 2 ላይ ከቁጥር 17 ጀምሮ እስከ 23 ያለውን ነው አብረን የምናየው እና በጣም ደስተኛ ናችሁ? እስቲ አንድ ቁጥር ጻፉልኝ። በጣም ደስተኛ የሆናችሁ ይህንን ቃል ለመስማት ምዕራፍ 2 የተጠናቀቀበትን መንገድ ብትመለከቱ በጣም ነው የሚደንቃችሁ። እና እንግዲህ እኔ በደንብ መናገር ችዬ ልባችሁን ከነካው ካልነካው እንጃ እንጂ የእግዚአብሔር ቃል በጣም sound ነው። በደንብ ተናግሬ ልባችሁ መንካት ካልቻልኩኝ እንጂ በጣም sound ነው። በጣም sound ነው። ትላንት ራሱ በጣም ድንቅ ጊዜ ነበረን እና ወደ ክፍሉ ገብቼ ከማንበቤ በፊት ኑኃሚን የእግዚአብሔርን ስም የጠራችው ምን ብላ ነው? ሁሉን የሚችል አምላክ ነው ያለችው። ታስታውሳላችሁ? ዘፍጥረት ምዕራፍ 15 ላይ እግዚአብሔር አምላክ አብርሃም እጅግ በጣም ተስፋ በቆረጠ ጊዜ ምን ብሎ ተገለጠለት? ሁሉን እንደሚችል አምላክ ተገለጠለት። በውኑ ለእኔ የሚሳነኝ ነገር አለን ብሎ ሁሉን እንደሚችል አምላክ ተገለጠለት። ያ ሁሉን እንደሚችል አምላክ መገለጡ ኤልሻዳይ አስባለው ማለት ነው። ኤልሻዳይ ስንል እኛ ምን ማለታችን ነው? ሁሉን የሚችል አምላክ ማለታችን ነው። ስለዚህ ለምሳሌ እኔ አሁን መርከቡ እባላለሁ። ቤተሰቦቼ እኔ ከተወለድኩኝ በኋላ ወደ ትውልድ አገራቸው ለመሄድ ሲያስቡ ካንተ መወለድ በኋላ አንተን ይዘን እንሄዳለን፣ አንተ መርከባችን ነህ ለማለት ነው መርከቤ ያሉት። ወይንሸትን ያሉበት መንገድ አለ። ሰብለን፣ ደራርቱ፣ ሄለን፣ ሪቱ፣ ሰላም፣ አሴ፣ አክሊሉ፣ ሁላችሁም ስማችሁ ትርጉም አለው። ይሄንን ስም ያወጡት ሰዎች ናቸው። እናንተ አላወጣችሁም ለራሳችሁ። ለእግዚአብሔርም ስም ወጥቶለት ነው። ሲፈውሳቸው ፈዋሽ ይሉታል፣ ሲባርካቸው ባራኪ ይላቸዋል።
ይሉታል። ሲጠብቃቸው ደግሞ ጠባቂ ይሉታል። ሁሉን የሚችል አምላክ ሆኖ ሲገለጥ ደግሞ ኤልሻዳይ ይሉታል። ስለዚህ በመጽሐፍ ቅዱስ ውስጥ አብዛኛው ስም ሰው ያወጣለት ስም ነው ለእግዚአብሔር። የዘገየባቸው ሰዎች ደግሞ ዘገየ ብለው አውጥተውለታል። ዘገየ ብለው ጠርተውታል እግዚአብሔርን። አንዴ በጣም ነው የደነገጥኩት፣ shocked ነው የሆንኩት። እግዚአብሔር ዘገየ ተብሎ ሲጠራ እስቲ ይታያችሁ። እና ያው እሱ ስም በመውጣቱ ነው የተኮነነው። ብዙዎቻችን በልባችን ዘገየ ብለን ስም አውጥተንለታል። የውስጥ ሚስጥር ስም አለን እና የሚዘገይ አምላክ አይደለም። በጊዜና በሰዓቱ ይመጣል። አይፈጥንም፣ አይዘገይም። እግዚአብሔር on his own time ነው የሚንቀሳቀሰው። እና ምን እያልኳችሁ ነው እንግዲህ በደንብ እንትን እያልኳችሁ ነው። ምን አለች? ሁሉን የሚችል አምላክ አስመረረኝ ነው ያለችው። ሁሉን የሚችል አምላክ ምን አደረገኝ? አስመረረኝ። በቃ ምርር ብሏት። አንድ ነገር ልንገራችሁ፣ የስነ ልቦና ጉዳት ከስጋ ጉዳት በላይ ነው። የስነ ልቦና ጉዳት ቀላል ስብራት አይደለም። ሁሉን የሚችል አምላክ አስመረረኝ ካለች ምን ያህል በስነ ልቦና እንደተጎዳች ከስጋ ችግር በላይ ነው ውስጧ የተጎዳው። ብዙን ጊዜ እናንተ ሰዎች ሲታመሙ፣ ሲራቡ፣ ሲጠሙ፣ ሲታረዙ፣ መጠለያ ሲያጡ፣ ሲንከራተቱ ስታዩ እሪ ትላላችሁ። ከዛ በላይ ችግር፣ ትልቁ ችግር ምንድን ነው ካላችሁኝ የስነ ልቦና ችግር ነው። ሰው እያለው ሁሉ በእጁ ሁሉ በደጁ ሆኖ ስነ ልቦናው ከተጎዳ የስነ ልቦና ችግር ከስጋ ችግር በላይ ነው። የስነ ልቦና ህመም ከስጋ ህመም በላይ ነው። ለሰው ትልቁ ተስፋ ነው፣ የውስጥ መታደስ ነው። አንዳንድ ጊዜ ፊታችንን እንጥላለን። ምን ሆነሃል ይላሉ። ምን ሆነ ነው ፊትን የጣልከው ይላሉ አደለ? ደግሞ ምን ሆንክ ይላሉ። አንዳንድ ጊዜ የውስጣችን በውጭ ይገለጣል። ፊታችን ሬክላም ነው። ድሮ ፊልም ታያላችሁ አይደል? ኢትዮጵያ ውስጥ እኔ ጅማ ነበርኩና ሬክላም ታይቶ ነው የሚገባው። የቪዲዮ ወይ የፊልሙ ጥሩ part የሆነው ሁለት ሶስት ቦታ ይለጠፋል። ሰው ፊልም የሚያየው ሬክላም አይቶ ነው። ፊታችን የውስጣችን ሬክላም ነው። ስንደሰት ደስታችንን፣ ስናዝን ሀዘናችንን ያሳያል። ስነ ልቦና በጣም ከባድ ነው። እግዚአብሔር ከስነ ልቦና ደዌ ያድናችሁ። ሰይጣን ስጋችንን attack ከሚያደርገው በላይ ነው ስነ ልቦናችንን የሚጎዳው። ይቦጠቡጠናል ጭንቅላታችንን። ደስታ እንኳን የሚባል ነገር እንዳንለማመድ ያደርገናል። Mentally torture ያደርገናል። ሰላም ይነሳናል። ከእንቅልፍ ይቀሰቅሳችኋል። አንዳንድ ጊዜ ብንን ያደርጋችኋል። ምንም እኮ አልሆናችሁም። ወደው አይደለም ሰዎች ደግሞ እንደዛ የሚሆን ንጭንጭ የሚሉ ሰዎች እኮ ወደው አይደለም። ሰላም ያጡ ሰዎች እኮ ወደው ሰላም ልጣ ብለው ሰላማቸው ሸኝተው አይደለም፣ ጠላት attack ሲያደርጋቸው ነው። እና እህታችን ኑኃሚን ሁሉን የሚችል አምላክ አስመረረኝ ካለች ለአንዴና ለመጨረሻ ጊዜ እግዚአብሔርን ምን እያለችው ነው? ዓይንህን ለአፈር እያለችው፣ በቃ አልፈልግህም። እንዴት ብላ ትጸልያለች? ከዛ በኋላ ማን እንደሆነ ሲጸልይ ሰምቻለሁ። እኔ በአንተ ፊት መዋዠቅ አልፈልግም። አዎ አሹ ነው ሲያወራኝ የነበረው። እኔ በአንተ ፊት መዋዠቅ አልፈልግም። ዝም ማለት ይቀለኛል። ስጋዬን በአፈር ውስጥ መቅበር ይቀለኛል። ነገ ደግሞ ስትባርከኝ ምን ልል ነው? ነገ ስትባርከኝ፣ ነገ ከአመድ ከትቢያ ስታነሳኝ፣ ነገ ታሪኬን ስትቀይረኝ መዘመር አያምርብኝም።
አንዳንድ ሰዎች they acts like እንደ እስስት ነው act የሚያደርጉት። ቤታቸው ሲያጉረመርሙ ውለው ያድሩና church ደግሞ ከማን አንሼ ይሉና ክንፍ ይዘረጋሉ። እኔ አፍራለሁ ስለ ራሴ። የክፉ ቀን ታገሱ፣ ጥርሳችሁን ንከሱ። ስታመሰግኑ ታፍራላችሁ። መባረኩ ለማይቀር፣ መጎብኘቱ ለማይቀር፣ መምጣቱ ለማይቀር፣ ማስደሰቱ ለማይቀር፣ እንባ ማበሱ ለማይቀር፣ ከአመድ ከትቢያ ላይ ማንሳቱ ለማይቀር፣ እጅ በአፍ ላይ ማስጫኑ ለማይቀር፣ መቃብራችሁ መማሱ ለማይቀር፣ ስብራታችሁ መፈወሱ ለማይቀር፣ የሐዘን ማቅ ከእናንተ ላይ መቅደዱ ለማይቀር ነገር ማለት ነው። ይመጣል እግዚአብሔር። ሲመጣ በአስገራሚና በአስደናቂ ሁኔታ ነው የሚመጣው። አንዳንድ ሰዎች እግዚአብሔርን ቻው ይሉና ይሰናበቱታል። ሁለተኛ አምላክ አለኝ ብዬም ወደ አንተ አልጸልይም ይላሉ። አንድ ወንድም አውቃለሁ፣ 12ኛ ክፍል የ ESLCE examination አልመጣለት ብሎ ውጤቱን ሲያይ 2 point ስንት 1.8 ነው ምናምን ነበር የመጣው። ከኔ ጋር አብሮኝ ነው የተፈተነው። ግን ተስፋ ተሰጥቶት ነበር። ዩኒቨርሲቲ ትገባለህ፣ እግዚአብሔር ከአንተ ይቀድማል ምናምን ብሎ ተነግሮት ነበር እና ውጤቱን ሲመለከት ውጤቱ 1.8 ነው። ከዛ በኋላ እግዚአብሔር ሆይ አለ። ወዲያውኑ ሲጸልይ እንዲህ አለ፣ እግዚአብሔር ሆይ አንተ በዚህ በኩል የምትገኝ ከሆነ እኔ ከዚህ በኋላ ወደዚህ ካንተ ወደ ተቃራኒ ሰግዳለሁ፣ ጀርባዬን ነው የምሰጥህ፣ ፊቴን አልሰጥህም አለው። እንዴት አይነት ከባድ ውሳኔ ነው እንደዚህ የሚወሰነው? እንደዚህ እንዴት ይወሰናል? ለክፉ ቀን እኮ የምትጽናኑበት፣ እንባችሁ የሚታበስበት፣ ስብራታችሁ የሚጠገንበት፣ አፋችሁን በአፈር ውስጥ እንኳን ቀብራችሁ ክፉን ቀን የምትሸሸጉበት አምላክ ስለሆነ ለአንድ micro second እንኳን እንዳታሳዝኑት እህቶቼና ወንድሞቼ። የአይናችሁ ብሌን ነው እሱ። ከሱ በቀር ሌላ አማራጭ የላችሁም። ያለሱ ደግሞ አይሆንላችሁም። እሱም በለመዳችሁበት፣ ጠረኑን በለመዳችሁበት፣ መዓዛውን በለመዳችሁበት፣ ፍቅሩን በለመዳችሁበት፣ ምሕረቱን በለመዳችሁበት፣ ማባበሉን በለመዳችሁበት አትችሉም። ስለዚህ አትውረዱበት እግዚአብሔር ላይ፣ አታውርዱበት እግዚአብሔር ላይ። ሁሉን የሚችል አምላክ አስመርሮኛል አለች። ከዛ በኋላስ አይከብድም? እስቲ መልሱልኝ፣ አይከብድም ወይ? ከዛ በኋላ ሁሉን የሚችል አምላክ አስመርሮኛል ካሉ በኋላ አምላኬ፣ መሸሸጊያዬ፣ መመኪያዬ ምናምን ብትሉት አይከብድም ወይ? ዝም ማለት ይቻላል። አቅም ብታጡ እግዚአብሔር ይረዳቸዋል፣ understand ያደርጋቸዋል። ማመስገን የግድ አመስግኑ አልልም፣ ከባድ ነው። ዘምሩም አልልም፣ በጣም ነው የሚከብደው መዘመር። እኔ በጣም ነው የሚገርሙኝ። እነ እህቴ ፒፔ እነ እህቴ ወይን ሲዘምሩ እኮ አቤት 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 አቤት፣ በቃ መንፈስ ቅዱስ በቃ እየተርከፈከፈባቸው አይመስልም? ብዙ ከባድ ህይወት ውስጥ እያለፉ ነው። ሲዘምሩ ራሱ ያስታውቃል። መንፈሳዊ ሰው ሲዘምሩ ያለቅሳል እንጂ አይደሰትም። ለምን? ዝማሬ ቀላል አይደለም፣ ከባድ ነው። እኔ ድሮ ትልቅ የቤተክርስቲያን ዘማሪያን እጅብ ብለው 30 40 ሆነው መድረክ ላይ ሙልት ብለው ሲዘምሩ ቁጭ ብዬ ፊት ለፊት የእያንዳንዱ ፊት አያለሁ። ግማሹ በትዳሩ ተናቁሮ ልጆች አበሳጭተውት ኑሮ አስመርሮ በቃ በጣም እንደምንም ተሯሩጠው ያንን የኳየሩን ሕግ አሟልተው መድረክ ላይ ሲወጡ አቤት ፊታቸው ላይ ያለው ነገር ያሳያል፣ ያሳያል። አይደበቅም፣ አይሰወርም። ከባድ ነው መዘመር። ዘምሩም አልልም እኔ።
ግን መዘመር ባትችሉም ማመስገን ባትችሉም እጃችሁን በአፋችሁ ላይ ጭናችሁ ክፉን ቀን እንደምንም ታገሱ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ስሙ ለዘላለም ይባረክ። ሁሉን የሚችል አምላክ አስመርሮኛል ያለች ሴት ዛሬ ለመጀመሪያ ጊዜ ስለ እግዚአብሔር መልካም ቃል ልትናገር ነው። እንደዚህ ይላል ቁጥር 17 ላይ፣ በእርሻውም ውስጥ ማነው? አዎ፣ በእርሻውም ውስጥ እስከ ማታ ድረስ ቃረመች፣ የቃረመችውንም ወቃችው፣ አንድ የኢፍ መስፈሪያ ያህልም ገብስ ሆነ፣ ግማሽ ፈረሱላ ማለት ነው። ተሸክማውም ወደ ከተማ ገባች። My God። አማቷም የቃረመችውን ባየች ጊዜ፣ አማቷም የቃረመችውን አየች፣ ከጠገበችም በኋላ የተረፋትን አውጥታ ሰጠቻት። ከጠገበችም በኋላ የተረፋትን አውጥታ ሰጠቻት። አያችሁ፣ እግዚአብሔር ሲባርከን ከኛም አልፎ ተርፎ ያዘነውን፣ የተመረረውን፣ የተከፋውን፣ ስለ እግዚአብሔር ስዕል የተበላሸበትን ሰው ያጽናናል። እግዚአብሔር ለበረከት ያርጋችሁ። ለበረከት ሁን ነው የተባለው አብርሃም። እቺ ሴት ተስፋ የሚያስቆርጥ ስብከት ተቋቁማ መታ እዚህ ተባረከች። ከተባረከች በኋላ ደግሞ ተስፋ ለቆረጠችው ለኑኃሚን ሁሉን የሚችል አምላክ አስመርሮኛል ላለችው ለኑኃሚን መጽናናት ሰጠች። ያዘኑትን ሰዎች እንድናጽናና፣ ስለ እግዚአብሔር image እንድናስተካክል። እረ ክብር ለኢየሱስ ይሁን። Comment እኮ ጸጥ አለ። Stuck አደረገ እንዴ? ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ስሙ ለዘላለም ይባረክ። ለበረከት እንድንሆን፣ እንባን እንድናብስ። በላች፣ ጠጣች፣ የተረፋትንም አምጥታ ምን አደረገች? ሰጠቻት። ለነገ አላለችም። ተርቤ አውቃለሁ፣ ተጠምቼ አውቃለሁ፣ ተገፍቼ አውቃለሁ፣ ተከፍቼ አውቃለሁ፣ ነገ ደግሞ ምን እበላለሁ አላለችም። በልታ ጠጥታ የተረፋትን አውጥታ ሰጠቻት ይላል። 19 ላይ ደግሞ ስሙኝ፣ እንዲህ ይላል። አማቷም ዛሬ ወዴት ቃረምሽ? ወዴትስ ሰራሽ? የተቀበለሽ የተባረከ ይሁን አለቻት። For the first time እንዳልረገመች፣ እንዳልተመረረች፣ መራራና ቆምጣጤ የሆነ ቃል ከአፏ እንዳልወጣ እንዲህ አለቻት፣ የተቀበለሽ የተባረከ ይሁን፣ ለእኔም ዛሬ ተርፏል። ስለ እግዚአብሔር ያለኝን image ቀይሯል። ማጉረምረሜን አንስቷል። ማንጎራጎሬን አንስቷል። እግዚአብሔር ለሰው በረከት እንጂ ስብራት አያርጋችሁ። ለሰው ፈውስ ያርጋችሁ። ሰዎች በእናንተ ክርስቶስን ከፍ አድርገው ይዩ። እረ የመርከቡ ኢየሱስ፣ የእሱ እኮ ኢየሱስ የጋን መብራት ነው አይባል። በእኔ ላይ የተጠራው የእርሱ ስም አይሰደብ፣ አይነቀፍ። እኔ ትላንትና ብያለሁ፣ በቀሪው የህይወት ዘመናችሁ ላታሳዝኑ ኑሩ፣ ልታስደስቱ ብቻ ኑሩ። ለደስታ ምክንያት ለመሆን ኑሩ። ሰው ይደሰትባችሁ፣ ሰው ይጽናናባቸው። አሁን especially ጴንጤ ፋኗል፣ ፍናና ነው። ከተባረከ አይችልም። ጥጋብ የሚችለውን ያህል በጣም ረሃብ የሚችለውን ያህል ጥጋብ አይችልም። በቃ ወይ መኪናውን ነው የሚያሳያችሁ፣ ወይ ሳሎኑን ነው፣ ወይም ብርቱን ገልብጦ ነው የሚያሳያችሁ። ወጌን ነው፣ ማዕረጌን ነው፣ በላው፣ ጠጣው፣ ታከምኩ፣ ተደሰትኩኝ፣ ዞርኩኝ፣ ዘለልኩኝ ነው። ለሌላው በረከቱ ነው። በጣም እናገራለሁ። በጣም ለመናገር ነው። በጣም ለመናገር ነው እግዚአብሔር የጠራኝ። እናገራለሁ። በፍጹም አልፈራም። ማንንም ሰው አልፈራም። ለማንንም ሰው ፈርቼ ዝም አልልም። ለበረከት ተጠርታችኋል። እስቲ comment ላይ ለበረከት ተጠርቻለሁ በሉ። ለበረከት ተጠርቻለሁ፣ ለበረከት ተጠርቻለሁ ብላችሁ ጻፉ። ለበረከት ተጠርቻለሁ። ክብር ለኢየሱስ ክርስቶስ ይሁን። ኢየሱስ ክርስቶስ ጌታ ነው። የተባረከ ይሁን። እግዚአብሔርን የሚያስባርክ ህይወት። ሰው እግዚአብሔርን ይባርክባችሁ። ሰው እግዚአብሔርን ይባርክባችሁ። እግዚአብሔርን ይባርክባችሁ። ሰው እግዚአብሔርን አይስደብባችሁ። ሰው እግዚአብሔርን አይራገምባችሁ። ሰው በእግዚአብሔር አይዘንባችሁ። ሰው እግዚአብሔርን ይባርክባችሁ። ሰው የተቀበለሽ የተባረከ ይሁን አለቻት። በሁለት ምዕራፍ ውስጥ ለመጀመሪያ ጊዜ ነው መልካም የሆነው ቃል ካፏ የወጣው። በማን ምክንያት? በሩት ምክንያት። በሩት ምክንያት የአማቷ የኑኃሚን ሕይወት ታደሰ። መብራት ሄደ። በኑኃሚን ምክንያት፣ በሩት ምክንያት የኑኃሚን ሕይወት ታደሰ። ክብር ለኢየሱስ ይሁን። በልጇ ሚስት ሕይወት የእሷ ሕይወት ታደሰ። ለበረከት ያርጋችሁ፣ ለበረከት ያርጋችሁ በኢየሱስ ስም። ዛሬ እኔ ቃል እናገራለሁ። ለበረከት ያርጋችሁ። ሰው በቁልምጫ ይጥራችሁ፣ ሰው አይጥገባችሁ። አቤት ሕይወቷ ይበላችሁ። አቤት ሕይወቷ፣ አቤት አቤት ሕይወቷ ይበላችሁ። አቤት ሕይወቱ ይበላችሁ። ለእህቶች በጣም አደለው መሰለኝ። የተቀበለሽ የተባረከ ይሁን አለቻት። እግዚአብሔርን ባረከች። እግዚአብሔርን የሚያስባርክ ሕይወት ያድነኝ እኔንም። ሰው አይመረርብኝ፣ ሰው አይከፋብኝ፣ ሰው አይቆጣብኝ፣ ሰው ቂም አይያዝብኝ፣ ሰው አይመረርብኝ፣ ሰው ሕይወቱ ሬት ሬት አይበልብኝ፣ ሰው አይከፋብኝ። ከዛ ምን አለቻት? እርሷም ዛሬ የሰራሁበት ሰው ስም ቦኤዝ ይባላል ብላ በማን ዘንድ እንደሰራች ለአማቷ ነገረቻት። ቦኤዝ በእሱ ውስጥ ኃይል አለ ማለት ነው። ክብር ለኢየሱስ ይሁን። ቦኤዝ ማለት በእርሱ ውስጥ ምን አለ? ኃይል አለ ማለት ነው። ቁጥር 20 ላይ ኑኃሚንም ምራቷን ኑኃሚንም ምራቷን ቸርነቱን በሕያዋንና በሙታን ላይ አልተወምና። አቤት አቤት አቤት! እንደገና እምነት ሲያንሰራራ፣ አቤት አቤት አቤት! በእምነት ከሞተችበት መቃብር ወጥታ ድምጿን ማሰማት ሲጀምር እንደዚህ አለች። ቸርነቱን በሕያዋንና በሙታን ላይ አልተወምና። የተወ መስሏት ነበረ። በማን ላይ? በሕያዋን ላይ። በማን ላይ? በሙታን ላይ። እንዲህ አለች፣ በሕያዋንም ላይ በሙታንም ላይ ቸርነቱን አልተወምና በእግዚአብሔር የተባረከ ይሁን አለቻት። ቸርነቱን በሕያዋንና በተወምና እግዚአብሔር ነው በሱ አልፎ መልካም ነገር ያደረገው። ይሁንም እንጂ ለእግዚአብሔር የሚታዘዝ ሰው ስለሆነ በእግዚአብሔር የተባረከ ይሁን አለቻት። ሃሌሉያ! ሰውየው እግዚአብሔርን የሚገልጥ ሰው ነው። ሲያገለግሉ ራሳቸውን የሚገልጡ፣ ሲተነብዩ ራሳቸውን የሚገልጡ፣ ሲሰጡ ራሳቸውን የሚገልጡ፣ ሲዘምሩ ራሳቸውን የሚገልጡ፣ ሲፈውሱ ራሳቸውን የሚገልጡ፣ አንዳች መልካም ነገር ከታየባቸው ራሳቸውን የሚገልጡ ብዙ ሰዎች አሉ። ሰውየው እግዚአብሔርን ይገልጣል። እስቲ እግዚአብሔር ይገለጥብኝ በሉና ጻፉ። አንድ ሰው ብቻ እግዚአብሔር ይገለጥብሽ። ስትሰጪ እግዚአብሔር፣ ስትሰጥ እግዚአብሔር፣ ስትዘምር እግዚአብሔር፣ ስትዘምሪ እግዚአብሔር፣ ስትሰብክ እግዚአብሔር፣ ስትሰብኪ እግዚአብሔር፣ ስታማክሪ እግዚአብሔር፣ ስታማክር እግዚአብሔር ይገለጥብህ። እግዚአብሔር ይገለጥ። ሰው እግዚአብሔርን ያመስግን። እንደምንም እኮ ነው የምናረጋት ምንገልጣት። እንደምንም ምን አይነት ነገረኛ ሰው ነኝ በእናታችሁ። እንደምንም እኮ ነው ያደረግናትን ነገር እንደምንም ብለን፣ እንደምንም ብለን ነው ምንገልጣት፣ ፈልፍለን እንገልጣታለን። እኛ ከከበርን እግዚአብሔር አይከብርም። እግዚአብሔር ሲከብር እኛም አብረን እንከብራለን። አሜን። እኛ ክብሩን ከወሰድን እግዚአብሔር አይከብርም። እግዚአብሔር ከከበረ ግን እኛም ከእግዚአብሔር ጋር አብረን እንከብራለን። ክብሩን እሱ ይውሰድ። ክብሩን እርሱ ይውሰድ። በእኔ ህይወት ውስጥ፣ በአንቺ ህይወት ውስጥ፣ በአንተ ህይወት ውስጥ በሚደረገው በእያንዳንዱ ነገር ክብሩን እርሱ ይውሰድ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ክብሩን እሱ ይውሰድ። እሱ ከከበረ አንተም አንቺም ትከብሪያለሽ። ክብር ለእግዚአብሔር ይሁን። ኑኃሚንም ደግሞ ይህ ሰው የቅርብ ዘመዳችን ነው፣ የቅርብ ዘመዳችን ነው፣ እርሱ ሊቤዡን ከሚችሉ አንዱ ነው አለቻት። የቅርባችን ነው፣ ተስፋ ነው። ተስፋ፣ የበለጠ ተስፋ። በቃ የዚህ ቤት ነገር ተቀጣጥሏል። የዚህ ቤት ነገር ጀምሯል። እግዚአብሔር ልክ እንደዚህ በቤታችሁ ይጀምር። ባለቀ በተቆረጠ ነገር ቸርነቱ የማያልቅ አምላክ፣ በሙታን ላይና በሕያዋን ላይ ቸርነቱን ያልተወ አምላክ በኢየሱስ ክርስቶስ ስም በነጠፈ ነገራችሁ ላይ፣ ባበቃ ነገራችሁ ላይ በኢየሱስ ክርስቶስ ስም ቸርነቱ እንደገና ይገለጥ። ነገራችሁ እንደገና ማንሰራራት ይጀምር። እንደገና ያንሰራራ፣ እንደገና ያንሰራራ። ይሄ ታሪክ በኢየሱስ ክርስቶስ ስም በሕይወታችሁ ይደገም፣ በቤትሽ ይደገም፣ በትዳርሽ ይደገም፣ በልጆችሽ ላይ ይደገም፣ በዘር ማንዘርሽ ላይ ይደገም፣ በስጋ ቁራጭና በአጥንት ፍላጭሽ ላይ ይደገም። ይሄ ታሪክ እግዚአብሔር ይድገመው፣ በኢየሱስ ስም ይደገም። ይሄ ታሪክ እንደገና ከዚህ ክፍል ሳይሆን ከአንቺ ህይወት ላይ ይነገር። ከአንተ ህይወት ላይ ይነገር። ክብር ለኢየሱስ ይሁን። በቃ እኔ ዛሬ ቅድስት አንዳንዴ እንደምትለው እኔም መባረክ መባረክ ያሰኘኛል። ተባረኩ በኢየሱስም። በጤና ተባረኩ፣ በልጅ ተባረኩ፣ በትዳር ተባረኩ፣ በዘመድ ተባረኩ፣ በጎረቤት ተባረኩ፣ በዘር ማንዘር ተባረኩ። የነጠፈ ነገር እንደገና ማንሰራራት ይጀምር። የነጠፈ ተስፋችሁ፣ የነጠፈ ጤንነታችሁ፣ የነጠፈ ኢኮኖሚያችሁ፣ የነጠፈ ነገራችሁ በኢየሱስ ክርስቶስ ስም እንደገና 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 ማንሰራራት ይጀምር። የእንደገና አምላክ እንደገና እንደገና መዝገባችሁን ያገላብጥ፣ እንደገና ህይወታችሁን ይዳስስ። እንደገና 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 በኢየሱስ ስም ይሁን ይሄ ነገር። በቃ ትንሣኤ ጻፉልኝ። ትንሣኤ በዚህ ቤት ትንሣኤ ሆነ። በቃ ትንሣኤ ሆነ። ይህ ሰው የቅርብ ዘመዳችን ነው። እሺ፣ እሱም ሊቤዡን ከሚችሉ አንዱ ነው። ብዙ ሰዎች አሉ። ይሄ ሰው ግን የቅርብ ዘመዳችን ነው፣ የሚቤዠን ነው። ኢየሱስ ተቤዥቶናል። ከዛ ቁጥር 21 ላይ እንደዚህ ይላል፣ ሞዓባዊቱም ሩትም ደግሞ መከሬን እስኪጨርሱ ድረስ ጎበዛዝቴን ተጠጊ አለኝ አለቻት። ይቤዠኛል፣ ይቤዣል፣ ይሄ ሰው የሚቤዥ ሰው ነው ብላ ካወራች በኋላ የሆነው ነገር ምንድን ነው? መከሬ እስከሚጨረስ ድረስ ተጠጊ ብሎኛል። ለዛሬ ብቻ አይደለም፣ ለ2 ቀን ብቻ አይደለም፣ ለ3 ቀን ብቻ አይደለም፣ ለ4 ቀን ብቻ አይደለም፣ መከር እስኪያልቅ። አንዳንድ ጊዜ እኮ አንዴ ካደረግን በተአምር አናደርግም፣ እንምላለን። ሁለቴ ካደረግን በፍጹም አንሞክረውም፣ አድርጌያለሁ እኮ እንላለን። እዚህ ጋር ግን በቃ መከሬን እስኪጨርሱ ድረስ ነው ያለው። ኢየሱስ ጌታ ነው። ስሙ ለዘላለም የተባረከ ይሁን። ተጠጊ አለኝ። ቁጥር 22 ላይ ኑኃሚንም ምራቷን ሩትን ልጄ ሆይ ከገረዶቹ ጋር ብትወጪ በሌላም እርሻ ባያገኙሽ መልካም ነው አለቻት። ዞር አትበይ፣ ስፍራ አትልቀቂ፣ ቆይ፣ ሌላ ቦታ አትታይ፣ አንድ ቦታ እርግት በይ። እንግዲህ ብዙ ቦታ ነበር የሚቃረም የነበረው። አሁን ሌላ ቦታ አትታይ፣ ተጠጊ ወደ ገረዶች ተባለች። ቁጥር 23 ላይ ሩትም የገብሱና የስንዴው መከር እስኪጨረስ ድረስ ልትቃርም የቦኤዝን ገረዶች ተጠጋች፣ በአማቷም ዘንድ ትቀመጥ ነበር ይላል። ተጠግቶ መቀመጥ ደስ አይልም? በምን ቃላት ልግለጥ? ይሄ ምዕራፍ የእናንተ ምዕራፍ ይሁን። ይሄ ምዕራፍ የእናንተ ምዕራፍ ይሁን። የምትጎበኙበት ምዕራፍ፣ የምትሸጋገሩበት ምዕራፍ።
አዎ፣ ቃርሚያ የምትለቅሙ ብዙ አላችሁ። ቃርሚያ ሲባል የገብስና የስንዴ ማሳ ላይ መገኘት ብቻ አይደለም። ዛሬ ከሰው ስር ስር እየሄዳችሁ ቃርሚያ የምትለቅሙ እግዚአብሔር ወደ ጥልቅ በረከት ያስጠጋችሁ፣ መከራ ያስረሳችሁ፣ ቃርሚያ የሰው ፊት እየገረፋችሁ ቃርሚያ የምትለቅሙ፣ አልቅሳችሁ አልቅሳችሁ ማታባሩ፣ ሐዘን በሐዘን የሆናችሁ፣ ከሰው በታች ሆንኩ የምትሉ፣ ለእኔ አሁንስ አተህ ነው ወይ የምትሉ እግዚአብሔር ከቃርሚያ ሕይወት ያውጣችሁ በኢየሱስ ስም። ከጤና ቃርሚያ ያውጣችሁ፣ ከኑሮ ቃርሚያ፣ ከስነ ልቦና ሰላም ቃርሚያ ያውጣችሁ። ሰላማችሁ የተጠበቀ ይሁን፣ ስነ ልቦናችሁ የተጠበቀ ይሁን፣ ሕይወታችሁ የለመለመ ይሁን። ምን ይሳነውና ነው? ተባረኩልኝ። በእውነት በጣም ነው ደስ ያለኝ። ጌታን እጅግ አድርጌ አመሰግናለሁ። በጣም አስደናቂ ጊዜ ነው ያሳለፍነው። ማስታወቂያዎች ይኖሩኛል። መጽሐፈ ሩትን እንግዲህ ከጀመርንበት ጊዜ ጀምሮ አሁን ተከታታይ ክፍሎችን upload እያደረኩ ነው ዩቲዩብ ላይ። በሰሙ የጊዜው መልእክት ነው። እግዚአብሔር በጣም እዚህ ቤት እየተናገረን ነው በእውነት ለመናገር። ስለዚህ ቲክቶክ bio ላይ የዩቲዩብ mark አለ። መርከቡ አየለ የሚለውን ይህን ስሜን ወስዳችሁ search በማድረግ subscribe በማድረግ የሚጫነውን ትምህርት ተከታተሉ። ደግሞ ለሌሎች ሰዎች share አድርጉ። ከሰኞ እስከ ሰኞ በኢትዮጵያ ሰዓት አቆጣጠር ከሌሊቱ 10 ሰዓት ጀምሮ እስከ 2 ሰዓት ለ4 ተከታታይ ሰዓት በግል ጉዳይ፣ በቤተሰብ፣ በቤተ ክርስቲያን፣ በተሃድሶ፣ በመነቃቃት ጉዳይ ላይ እንጸልያለን። መታችሁ አብራችሁ ከኛ ጋር ጸልዩ። በጣም ድንቅ ጊዜ እያሳለፍን ነው። ኃይላችን በጣም እየታደሰ ነው። ከቀን ወደ ቀን በጣም እየጨመርን ነው። መንፈሳችን በጣም ከፍ እያለ ነው። በጣም ብዙ ማላጅ እናቶች በእውነት መንፈሳቸው በጣም ከፍ እያለ ነው እና ስትጸልዩ እኔ ማልቀስ ነው፣ አልቅስ አልቅስ ነው የሚለኝ በውስጣችሁ ያለው መንፈስ። ብሪቱ እግዚአብሔር ዘመንሽን ይባርክ። ፒፔ እግዚአብሔር ዘመንሽን ይባርክ። ወይን እግዚአብሔር ዘመንሽን ይባርክ። የምተነትኗቸው የምታስረዷቸው ነገሮች እንዴት ልቤ እንደሚነኩኝ። ህይወት ማለት ይሄ ነው። እንደዚህ ንጹህ የሆነ ህይወት ይሄ ነው እና እግዚአብሔር ዘመናችሁን ይባርክ። በጣም ድንቅ ጊዜ እያሳለፍን ነው። መታችሁ ጸልዩ። ሁላችሁንም በጣም ነው የምወዳችሁ። እግዚአብሔር ዘመናችሁን ይባርክ። ሰላም እንባባልና ፕሮግራማችንን እንጨርሳለን። ከላይ አሴ ከተመቻት አሴ፣ ከዛ ሰላሚና ሰላምዬ፣ ቀጥሎ ብሪቱ፣ ከዛ ፒፔ፣ ከዛ ወይን። ከታች ደግሞ በጣም አጥብቃችሁ ሰላም ብትባባሉ ደስ ይለኛል። በ comment መጽሐፍ ቅዱሳችን በተቀደሰ ሰላምታ እርስ በርሳችሁ ሰላም ተባባሉ ይላል እና ሰላምታ በጣም የከበረ ነገር ነው። እውነቴን ነው የምላችሁ። እኔ መጨረሻ ላይ ብታስተውሉም ባታስተውሉም ሰላም ስትባባሉ ሰላምታችሁን በደንብ ነው የማደምጠው፣ በደንብ ለይቼ ነው የምሰማው እና በጣም ይባርከኛል እና እግዚአብሔር ዘመናችሁን ይባርክ። ስለዚህ ሰላም የምንባባልበት ጊዜ ነው። ተባረኩልኝ። ጌታ ኢየሱስ ዘመናችሁን ይባርክ። አሴ ቀጤ ከቻልሽ፣ ካልቻለች ሰብለ ማነው ሰሊና። እሺ ሰላም እየቀጥ
ሰላም ሰላም ፓስተርዬ። እሺ፣ እንዴት ናችሁ ቅዱሳን? ሁላችሁም የተባረካችሁ። ፓስተርዬ እንዴት ነህ? ሁሉ ሰላም ነው? ሁሉ መልካም። እግዚአብሔር አብዝቶ ይባርካችሁ። ተባረኩ። በነገር ሁሉ መከናወን ይሁንላችሁ። በጣም ነው የምወዳችሁ። ተባረኩልኝ። መልካም ቀን።
እግዚአብሔር አምላክ ባርክ ፓስተርዬ። ድጋሜ ሰላም ልበላችሁ። ጌታ ኢየሱስ ክርስቶስ ዘመኔን ይባርከው። ድንቅ ትምህርት ነው።
ወገኖች ቅዱሳን እንደ ሩት የገብሱ የስንዴው መከራ እስከሚጨረስ ድረስ ልማት ውስጥ ተጠግታ በቦኤዝ አረም ውስጥ እንደቆየች፣ ስራው ቦታ ላይ እንደቆየች፣ እኛም እግዚአብሔር አምላክ ጋር እስከምንሄድ ድረስ በኢየሱስ ክርስቶስ እጅ ውስጥ ሆነን በሱ ጉያ ውስጥ እንድንኖር፣ በአንድ ቦታ ወደዚህ ወደዛ እንዳንል እግዚአብሔር አምላክ ይርዳን። እግዚአብሔር አቅም ይጨምርልን። መንፈስ ቅዱስ እያንዳንዳችን ይርዳን። በማስተዋል እንድንመላለስ እንድንኖር በእግዚአብሔር ቃል በሰማን ሩት ኑኤሚን ሰምታ እንደታዘዘች እኛን ደግሞ የእግዚአብሔርን ቃል ሰምተን እንድንታዘዝ ጌታ ኢየሱስ ክርስቶስ ሁላችን ይርዳን። ተባረኩ። በጣም ወዳችኋለሁ። ጌታ ኢየሱስ ክርስቶስ ዘመናችሁን ይባርክ። ተባረክልን ፓስተርዬ። የዘላለም አምላክ እግዚአብሔር ጸጋውን ያብዛል። ተባረኩ። አብዲሳውን መጥቷል። ተባረክልን አብዲሳ። ጌታ ኢየሱስ ከእናንተ ጋር ይሁን። መልካም ቀን፣ ለምሽት መልካም ምሽት እመኛለሁ። ሻሎም።
ሰላም ፓስተርዬ፣ እንዴት አደርክ? እንዴት ናችሁ? ሁላችሁም ታችም ያላችሁ ደህና ናችሁ ወይ? ብሪቱዬ እንዴት ነሽ? ይቅርታ በመችለታ ወጣ ብዬ ነበረ ሰው ፈልጎኝ እና ስልክ ሳላነሳ ቀረሁ። ይቅርታ አድርጊልኝ። እንዴት ነሽልኝ ብሪቱዬ፣ ሰላምዬ፣ አሴ፣ ሁላችሁም ፔፔ፣ ሄሉ፣ አስናቅዬ ሁላችሁም እንዴት ናችሁ? ተባረኩ። መልካም ቀን፣ መልካም ሌሊት ይሆንላችሁ። ጸጋ ይብዛላችሁ። Bye።
ተባረኩልኝ። ጌታ ኢየሱስ ዘመናችሁን ይባርክ። መልካም ውሎ። Bye።